ጤና ይስጥልን። ኦቢኤን ዕለተ ገና ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የሰዓቱን ዜና አበይቶቹን እናስቀድም። የሃይማኖት አባቶች ለመላው የክርስትና ሃይማኖት ተከታዮች ለኢየሱስ ክርስቶስ የልደት በዓል የእንኳን አደረሳችሁ መልእክት አስተላለፉ። የጀርመኗ መራሒተ መንግስት አንጌላ መርክል ጥምር መንግስት ለመመስረት በአዲስ መልክ ከሀገሪቱ የፖለቲካ ፓርቲዎች ጋር ሊወያዩ ነው ተባለ። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና እናልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ካቶሊካዊት ቤተክርስቲያንና የኢትዮጵያ ሙሉ ወንጌል ቤተክርስቲያን የሃይማኖት አባቶች ለመላው የክርስትና ሃይማኖት ተከታዮች ለኢየሱስ ክርስቶስ የልደት በዓል የእንኳን አደረሳችሁ መልእክት አስተላለፉ። የሀገሪቱ ሕዝብ በአንድነትና በመዋደድ ለሰላሙ ዘብ መቆም እንዳለበትም ተናግረዋል። ዘገባው የክብሬ ዘላለም ነው። ጅብሪል በቀለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ብለዋል። ሁሉም የሀገሪቱ ዜጎች ለሀገሪቱ ሰላም መስራት እንዳለባቸውም መልእክታቸውን አስተላልፈዋል።
የሰላም አስፈላጊነት ከሌላው ጸጋ ሁሉ የላቀ ነው። ሰላም ካለ ሌላ ሁሉ የትም አያመልጥም። ሰላም ካለ ድህነቱ ይቀረፋል፣ ጉድለቱም ይሟላል፣ ልማቱም ይስፋፋል፣ እድገቱም ይረጋገጣል፣ ፍትህ ርትዕም ይሰፍናል፣ ወንድማማችነቱም ይጸናል፣ አንድነቱም ይረጋገጣል።
ሕዝበ ክርስቲያኑ በዓሉን ሲያከብር የተራቡትን በማብላት፣ የተቸገሩትን በመርዳትና ከቤት ንብረታቸው የተፈናቀሉትን በማሰብ ማክበር እንዳለበትም ገልጸዋል።
በዓለ ልደቱን ስናከብር እርሱ እንደራራልን እኛም የእርሱን ፈለግ ተከትለን የተራቡትን፣ የተጠሙትንና የታረዙትን እንዲሁም የተፈናቀሉትን በመርዳት እንዲሁ ቀኑ የሁሉም ወገን የደስታ ቀን እንዲሆን በማድረግ ልናከብር ይገባል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ሁሉም አቅሙ በፈቀደለት መጠን ድሆችን በመርዳት፣ ምንም የሌላቸውን ምስኪኖችን በማብላትና በማልበስ፣ የበጎ ስራዎችን በመፈጸም በዓሉን አክብረን እንድናሳልፍ አደራ ማለት እወዳለሁ። በመጨረሻም የጌታችን የኢየሱስ ክርስቶስ የልደት በዓልን ስናከብር በእርሱ ፍቅር እያደግን በእውነተኛ መንፈሳዊነት ለእግዚአብሔር በመታዘዝ ሕይወታችንን ልንመራ ይገባናል። ክርስቶስ የሰላም ንጉሥ እንደመሆኑ በእርሱ በኩል ለሚመጡትም ሰላምና ደህንነት እንደሚሰጥ ተገንዝበን በእምነት ወደ እርሱ እንቅረብ። እግዚአብሔር ፈጣሪ አምላካችን በጸጋውና በበረከቱ ለዓለም ሁሉና ለምንወዳት አገራችን ኢትዮጵያ ምሕረቱንና ሰላሙን ይላክልን።
የኢትዮጵያ መካነ ኢየሱስ ወንጌላዊት ቤተ ክርስቲያን ቄስ ዮናስ ይገዙም የእንኳን አደረሳችሁ መልእክታቸውን አስተላልፈው በአገሪቱ የተጀመረውን ልማት ለማስቀጠል ለሰላም ትኩረት ሊሰጥ ይገባል ብለዋል።
Biyya keenya Itoophiyaa keessatti yeroo ammaa dhimma cimaadhaaf guddaa ta'ee kan jiru
በሀገራችን ኢትዮጵያ የሰላም ጉዳይ ወሳኝ ጉዳይ ነው። ልማትን ለማስቀጠል እንዲሁም ሀገሪቱ ለዜጎቿ ምቹ የምትሆነው የሀገሪቱ ዜጎች ከመራራቅ ይልቅ በመቀራረብ፣ ከጥላቻ ይልቅ በመፋቀርና በመከባበር አብረው መኖር ሲችሉ ነው።
የአዳማ ከተማና አካባቢዋ ነዋሪዎች የክርስትና ሃይማኖት ተከታዮች የኢየሱስ ክርስቶስ የልደት በዓልን በተለያዩ መንፈሳዊ ስነስርዓቶች በአዳማ አበበ ቢቂላ ስታዲየም አከበሩ። በበዓሉ ስነስርዓት ላይ የከተማዋና አካባቢዋ ነዋሪዎች የታደሙ ሲሆን በተለያዩ መንፈሳዊ ዝግጅቶችና በጸሎት ስነስርዓት ነው ያከበሩት። ለሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክት ካስተላለፉ በኋላ ለሀገሪቱ የአዳማ ከተማ አብያተ ክርስቲያናት ሰብሳቢ መጋቢ መኮንን ጌታቸው ለሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክት ካስተላለፉ በኋላ ለሀገሪቱ ሰላምና መረጋጋት ሊረባረቡ እንደሚገባ ጥሪ አቅርበዋል። የምስራቅ ሸዋ አብያተ ክርስቲያን ህብረት ዋና ጸሐፊ መጋቢ ሰለሞን ሽፈራው በበኩላቸው ህዝበ ክርስቲያኑ በሀገሪቱ የተጀመሩ የሰላምና የልማት ችግር ስራዎችን በማፋጠን የበኩላቸውን ድርሻ መወጣት እንዳለባቸው ገልጸዋል። በበዓሉ ስነ ስርዓት ላይ የተገኙ የክርስትና ሃይማኖት ተከታዮችም በዓሉን ሲያከብሩ የተቸገሩትን በመርዳት መሆን እንዳለበት ተናግረዋል ሲል ሪፖርተራችን ተመስገን ሙላቱ ዘግቧል።
በፊቼ ከተማ የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለአቅመ ደካሞች ድጋፍ ተሰጠ። ድጋፉን የሰጡትም መንግስታዊ ያልሆኑ ድርጅቶች ናቸው። የፊቼ ከተማ ከንቲባ አቶ አብርሃም ብርሃኑ የተጀመረው ድጋፍ ተጠናክሮ እንዲቀጥል ጠይቀዋል ሲል የዘገበው ቢኒያም ቦጋለ ነው። ኦቢኤን የመጨረሻውና ከውጭ የዜና ምንጮቻችን በደረሰን ዘገባ ደግሞ የጀርመኗ መራሒተ መንግስት አንጌላ መርከል ጥምር መንግስት ለመመስረት በአዲስ መልክ ከሀገሪቱ የፖለቲካ ፓርቲዎች ጋር ሊወያዩ ነው ተባለ። በጀርመን ከ3 ወራት በፊት ምርጫ ቢካሄድም እስካሁን ድረስ ከአዲስ መንግስት መመስረት አልተቻለም። አሁን የሚካሄደው ውይይትም ያለውን የፖለቲካ ችግር ይቀርፋል እየተባለ ነው። ለ5 ቀናት በሚካሄደው በዚህ ውይይት ላይ ክርስቲያን ዲሞክራቲክ፣ ክርስቲያን ሶሻል ዩኒየን እንዲሁም ሶሻል ዲሞክራት ፓርቲዎች ይሳተፋሉ እየተባለ ነው። የአንጌላ መርከል ክርስቲያን ዲሞክራት ፓርቲና ሶሻል ዲሞክራት ፓርቲ ባለፉት 12 ዓመታት በጥምር ሀገሪቱን ቢያስተዳድሩም ባለፈው መስከረም ወር በሀገሪቱ በተካሄደው ምርጫ ዝቅተኛ ድምፅ ማግኘታቸው ስጋት ፈጥሮባቸዋል እየተባለ ነው። አሁን የሚካሄደው ውይይት ለአንጌላ መርክል ጥምር መንግስት ለመመስረት የመጨረሻ እድል ሊሆን ይችላል ተብሏል ሲል ቢቢሲ ዘግቧል። ኦቢኤን ለሰዓቱ የያዝነው የአማርኛ ዜና የእስካሁኑ ነበረ። ስርጭታችን ይቀጥላል። መልካም የበዓል ምሽት።